አብርሽ ፎክሮ ነበር ትላንትና። እንግዲህ በተለቀቀው ቪዲዮ ላይ ማን ያሸንፋል እኔ ወይስ እሷ እስከ 2000 like ካለው ብለው ነበረ። እንግዲህ ሩታ እያሸንፋለች። ሩታ እንደምታሸንፍ መጀመሪያም ላይ 100% እርግጠኛ ነበርኩ እኔ። ለምን ሁሉንም ሴቶች የሴቶች አድናቂ ስለሆነ ማለት ነው። እኔ ቤተሰብ ማለት ነው የሆነ ሰዓት ሳየው ከፍ አይልም like ኡ ማለት ከዛ እኔ አላዳላም፣ ሁለቱም አንድ ናቸው፣ ባልና ሚስት ናቸው። ስለዚህ አላዳላም ብዬ ምን አደረግኩ መሰላችሁ? የሩታ ነበረ like ና comment ሰጠኋት። መልሼ ለሱም ሄጄ like ና comment ሰጥቼ ወጣሁኝ። ማዳላት አልወድም። ያዳላችሁ ልጆች ግን ነፍሳችሁ አይማርም። የምር ነፍሳችሁ አይማርም። እኔ እንኳን ይሄ ቀለም ይቀየር አልፈልግም ብዬ ሄጄ ለሩታ like ና comment ሰጥቻት ነበረ። ከዛ ቆየውና የእሱ አይጨምርም ባየው አይጨምርም። ከዛ ሄድኩና ለእሱም comment ና like ሰጠሁኝ። ከዛ ቤተሰብ የሆነ ሰዓት ቆየና comment ኡን የራሱ comment በግማሽ ሰዓት ውስጥ delete አደረገው። የምር እንዴት እንደሳኳ ጠይቆኝ comment ኡ delete አደረገውና ማለት ነው። ቆየ የእሷው ደግሞ ከፍ እያለ ወጣ ማለት ነው። ከዛ የእሷም comment አጠፋው። ያጠፋው ግን ከረፈድ ጠዋት አካባቢ ነው ይመስለኛል ያጠፋው እንጂ ማታ አላጠፋውም ነበረ። እስከ ጠዋት ነበረ፣ እስከ 5000 ምናምን like ደርሳ ነበረ። ለማንኛውም ሩታዬ አሸንፋለች፣ ታሸንፋለች። እሺ በሁሉንም ነገር ታሸንፋለች። ጎበዝ በርቺ። እኛ ከጎንሽ ነን። እኔ ግን አላዳላውም ነበረ። ብቻ ምንም ማድረግ አይቻልም። ሲጀመር እንደዚህ ነው የሚሻለው ማለት ነው። በመቀጠል ደግሞ የማርቆስ አድናቂዎች አይደላችሁም እና ጠላቶች በቅድም በማርቆስ እና በቤዛ ቪዲዮ ሰርቼ ነበረ። እሱ ምን ብዬ ማርቆስ ለምንድን ነው አንገት የምደፋው? ቀና በል ቀናል። የማ ጓደኛ ነህ? የማ ወንድም ነህ? የአብርሽና የሩታ ጓደኛና ወንድም ነህ። ለምን ታቀረቅራለህ? ለምን አንገት ትደፋለህ? ብዬ ቪዲዮ ሰርቼ ነበረ ማለት ነው። እኔ እህታችሁ ማለት ነው። ከዛላችሁ ይሄ እባብ አንገቱን ደፍቶ ለምን አይቀር ማስመሳይ። ከዛስ አንቺ አሮጊት፣ ከዛስ አንቺ ግም ተምረሽ ሞተሻል። በመጀመሪያ ጽሁፈቱ ማለት ነው ስጽፉ። ለማንኛውም እንዴት ነሽ? ደህና ነሽ አይደል? ቅድም የተሳደብሽዋ ማለት ነው። አንገቱን ደፍቶ ይቅር ብለሽ የተሳደብሽዋ እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? ለማንኛውም ስቆ መጥቶልሻል ማለት ነው። Prank ተደርጎ ነበር እንግዲህ ፈገግ ብሎ መጣ። ፈገግ ብሎ እንደሚመጣ እርግጠኛ ነበር፣ ግን አሳዝኖኝ ነበረ ማለት ነው። ለእኔ እውነት ለመናገር በጣም ነው ያሳዘነኝ የነበረው። ነገር ግን እየሳቀ መጣ፣ እየሳቀ መጣ። ስንት እባብ አለ በፈጠራችሁ፣ ስንት የሰው ክፋት የሚመኛለና ለማንኛውም እየሳቀ መጥቷል። ካየሽ ከሆነ እንግዲህ ታንቀሽ ትሞቺም እንደሆነ አይሻለሁ። ያው comment ስር ትርመጨመጫታለሽ እንጂ አልቦልክሽም። እሺ እድሜ ልክሽን ትርመጨመጫለሽ። እኔ ቤት ቆይቷል። ባለፈውም ስሰራ በሱ ተሳድበሻል፣ ዛሬም ተሳድበሻል። በየሄዳችሁበት ቦታ እኛ ማርቆስ እኛንን ያገባ ነው ወይስ ቤዛ ናት? እንደውም ታግባው፣ እንደውም አሳምሬ ነው የማመጣቸው። ከአሁን በኋላ እኔ ሞቻችኋለሁ ማለት ነው። እኔ ከቤዛ ጋር ሲመጡ ማለት ነው አሳምሬ አሳምሬ ነው ማመጣቸው። ከአብርሽና ከሩታ አለያቸውም። ከዚህ በኋላ እለጥፍና አመጣቸዋለሁ። እናንተ like፣ subscribe፣ share እያደረጋችሁ ብቻ አበረታቱኝ እንጂ አሳምሬ ነው ማመጣው ማርቆስና ቤዛ ማለት ነው። እንደዚህ አንጀታችሁ ቅጥል እስኪል ድረስ፣ ስኳር በሽታ እስከምታገቡ ድረስ፣ ደም ግፊት ምናምን እንዴ እኛ እኮ አይደለንም ያገባ ነው። እኛ ጥቃቅን YouTuber ኦች ነን እንዴ? ማርቆስ ያገባ ነው አግብተነዋል፣ እኛ ይዘነዋል። ለምንድነው የምትሰድቡን? የሄለን ደጋፊዎች ትመስሉኛላችሁ እየተሳደባችሁ ያላችሁ። ምንም ማድረግ አይቻልም። ቻሉት። ልጁ ደግሞ መቼም አያዝንም። አቀርቅሮ የሚቀር ልጅ አይደለም እኮ። ወይ የማ ጓደኛ ነው ብያለሁ እኮ፣ የማ ጓደኛ ነው። ቅድም ራሱ የአብርሽና የሩታ ጓደኛ እንደሆነ ታውቃላችሁ። አብርሽን ብዙ ነገር አልፎ ዛሬ ላይ የደረሰበትን ታውቃላችሁ። ስለዚህ ያው ስለምታውቁ አይጠፋችሁም ብዬ ነበረ። ነገር ግን ጠፍቷችኋል። አንዳንዶቻችሁ መንገድ ስታችኋልና እውር ሆናችኋል ማለት ነው። ለማንኛውም የምትሄዱበትን ነገር በነፃ አከፋፍላችኋለሁ። ሳውዲ የሆናችሁ ገዝቼ ማለት ነው መንገድ የሚመራችሁ ነገር እሰጣችኋለሁ። ያው እውር ስለሆናችሁ ነው። ለዛ ነው የምነግራችሁ። ሰምታችኋል። አለበዚያ አትሰደቡ። ሲጀመር አሮጊት አሮጊት፣ እኔ አልሳደብም። ለማንኛውም አሮጊት ማለት ትልቅ ሴት፣ ትልቅ ሰው፣ ትልቅ አእምሮ ያላት፣ ትልቅ አስተሳሰብ ያላት፣ ገባሽ አይደለ? እንደዛ ነው። ትልቅ ስትሆኚ አስተሳሰብሽ ትልቅ ይሆናል። ትንሽ ስትሆኚ ደግሞ የሰው ግማሽ የህፃን አስተሳሰብ ራሱ የለሽም ማለት ነው። እንደዛ ነው።
ተግባባን አይደለም? ይሄን ያንቺ እድሜ ወይ 30 ቤት፣ 35 ቤት ወይ ወደ 40 ቤት ገብቶ ይሆናል። ለእኔ አሮጊት የምትሉኝ ልጆች ያው የእናንተ እድሜ ወደ 40 ቤት ቢጠጋ ነው። እንደዛው ነው። ምንም ማድረግ አይቻልም። ለማንኛውም ቻሉት። በ fake account መታችሁ የምትሰድቡ አላችሁ። ምድረ ጅላንፎ ጀላንፎ አብርሽና ሩታ በርቱ ጎበዞች ስል መታችሁ በ fake account ትንሽ አደርጋችሁ ትሄዳላችሁ። እኔ ደግሞ ምራቄ ተፍቼባችሁ ነው ማልፈው። በነገራችን ላይ እናንተ እኮ እርርድብን እንድትሉ ምን እንደማደርጋችሁ ታውቃላችሁ። Block እኮ አላደርጋችሁ በነገራችን ላይ እና block አላደርጋችሁም። በየጊዜው የምሰራው ቪዲዮ እርርድብን ያደርጋችኋል። ከዛ አንዳንዴ ሳጽፉ ትሄዱና በውስጥ መስመር እንደዚህ ያለች እኮ፣ እንደዚህ ብላ ሰራችባቸው እኮ፣ እንደዚህ ያደረገች እኮ ምናምን ትላላችሁ ማለት ነው። ለማንኛውም ያው አንዳንድ ነገራቶች ስለምሰማ ነው። እሺ ለማንኛውም ቻሉት፣ አልቦልካችሁም መቼም። ቪዲዮ ቀጥ ብላችሁ እዩ፣ ቀጥ ብላችሁ ማለት ነው። እየመጣችሁ like አድርጋችሁ ሂዱ። ደግሞ like ባታደርጉም ችግር የለውም። ቀጥ ብላችሁ አዳምጡ። እሺ ሳትፈልጉ በግድ ኑና እዩ። ለማንኛውም ቤተሰብ ዛሬ እንግዲህ ሩታዬ አመስግናለች። እሱም ያመሰገነችበት ምክንያት የኔ ቤተሰቦች አመሰግናለሁ፣ የጠላሁትን ነገር ጠልታችሁ like ስላደረጋችሁኝ፣ እኔ እንዳሸንፍ ስላደረጋችሁኝ አመሰግናለሁ ብላለች። ሩታና አብርሽ እኮ ሁሌም ነው የሚያመሰግኑት። በነገራችን ላይ ተመልካቾቻቸው በጣም ያመሰግናሉ። እና by the way ማለት ነው ሩታዬና አብርሽ ያመሰግኑ የለም እና ልናገር እንደ የሆነ ሚስጥር ቤተሰብ ልናገር እና እኔ አልናገርም፣ እናገራለሁ። በቃ ለማንኛውም አብርሽና ሩታ እኮ ተመልካቾቻቸው ያመሰግናሉ፣ audience ኦቻቸው ያመሰግናሉ እና ከእነሱ ጋር ይጫወታሉ ቲክቶክ ላይ። የእኛ ግን ቲክቶክ ላይ ከኛ ጋር የሚጫወት የለም፣ አያመሰግኑንም ምናምን ያለ ሰው ስላለ ነው ይሄ የምላችሁ። የእኛ ልጆች ያመሰግናሉ ተብለዋል ማለት ነው። ሌላኛው አያመሰግንም ሲባል ስለሰማሁ ነው ነገርኳቸዋል። መቼም ወተት ነጭ ናት ካላልኳቸው አይገባቸውም እና አልነግራችሁም። ይህንን አክል ነግሬያችኋለሁ። ለማንኛውም የእኛ ልጆች እኮ እንትን አይሉም፣ ለተመልካች በደንብ ነው ክብር ያላቸው እውነት ለመናገር በደንብ። ለምቀኛሞችም ደግሞ ራስ ምታት የሆኑልን ልጆች ናቸው። ለእኛም እንግዲህ ስንት ምቀኛ ማየንባቸው በእነሱ የመጣ በእኛ ጎን የነበረው ጥሩ ሰው ነው ይሄ ለእኛ ይሆናል ያልናቸው ስንት ሰዎች አሉ። ስንት በእነሱ ስንሰራ የራቁን ስንት እባብ አይተናል። አስተፍሩላ ቅድም የሆነች ልጅ ማለት ነው እባብ ብላለች። ለማርቆስ ነው ያለችው፣ ግን እባብ ብለዋለች። እና እባብ በጣም እፈራለሁ በነገራችን ላይ እንጂ እንደዚህ አይነት comment እንዳትጽፊ፣ ያው ስለምትሰሚኝ ነው የምነግርሽ። እና እንዳትጽፊ እምቢ ካልሽ አናትሽ ብዬ ነው የምገላግልሽ። እኔ በነገራችን ላይ አፈር ነው ማስግጣችሁ የምትሳደቡ ከሆነ እንደዚህ ምንድን ነው ይሆናል ከልክ ያለፈ ስድብ እንዳትሳደቡ አፈር አስግጣችኋለሁ። የምሬ ነው የምላችሁ። እኔ ሄለን አላገባናት እኛ፣ እንትና ማርቆስ አላገባ ነው እኛ። ኸይር ኸይር ኸይር